ስንገዛሽ?
አይባልም አይባልም።
አሁን ክረምት ነው፣ ስትቀልብ ከፍት በደንብ አይወፍርም። በተሻለ መጠን ግን አሁን በያዘው ልክ እስከ 100 ድረስ ሊሸጥ ይችላል።
አሁን የምታየው በሬ ዋጋውም እዚህ ጋር የምንገዛውና ከምናተርፈው ከምናገኘው ጥቅማ ጥቅም አንጻር ምንም ትርፋማ አይደለም።
ከፋሲካ በጣም ይሻላል። የፋሲካ ትንሽ ያዝ ብሎ ነበር፣ ከብትም ነበረ ይዟል። አሁን ግን ደህና ነው፣ ጥሪያቸውም ቆንጆ ነው።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የትርታ ሪቪው ቤተሰቦች እንደምን ቆይታችኋል? ፈጣሪ ይመስገን እኛ በጣም ሰላም ነን። ትርታ ሪቪው በትርታ ሪቪው ፕሮግራሙ የተለያዩ የቢዝነስ ሀሳቦችን፣ የገበያ ጥናትና ሌሎች ጠቃሚ መረጃዎችን ወደ እናንተ በማቅረብ ይታወቃል። እንግዲህ ዛሬም በአዲስ ዓመት ዋዜማ ላይ ይህንን ገበያ ማለት የበሬ ገበያ ለመቃኘት ወጥተናል። የተገኘነውም በአቃቂ ገበያ ነው። እንደምታዩት በጣም ብዙ በሬዎች ገብተዋል። እንግዲህ የገበያው ሁኔታ ምን ይመስላል የሚለውን ወደ እናንተ የምናደርስ ይሆናል። ይህም ፕሮግራም ወደ እናንተ በማቅረብ እኔ መስቀሌ ጎበና፣ ካሜራማናችን ናኦል አብሮን ይቆያል። ፕሮግራማችንን ከመጀመሪያው እስከ መጨረሻው በመከታተል ለቤታችን አዲስ የሆናችሁ like፣ share፣ subscribe በማድረግ ተቀላቀሉ እንላለን። አብራችሁን ቆዩ። ሰላም ወንድማችን፣ እንኳን አደረሰ።
ሰላም ነው። እንኳን አብሮ አደረሰ።
እንግዲህ ዛሬ የበዓሉን ገበያ ለመቃኘት አቃቂ ገበያ ተገኝተናል እና ገበያው ምን ይመስላል?
ቆንጆ ነው ገበያ፣ ምንም አይልም። ቆንጆ ነው፣ ሰላም ነው።
Okay፣ እንዴት ነው በሬዎች በደንብ ገብተዋል መሰለኝ አይደል?
አዎ ገብቷል፣ ዛሬ ገብቷል በሬ፣ ቆንጆ ነው።
እስኪ ምናልባት ካለፈው በዓል አንጻር ብናነጻጽር የዛሬው ገበያ ላይ ያለው የከብት ብዛት ምን ያህል ነው?
እኔ አልቆጠርኩም እንጂ ብዛት አለ ዛሬ። አዎ ብዛት አለ ዛሬ።
በጣም ጥሩ። አንተ ይዘህ የመጣሃቸው በሬዎች የቶቹ ናቸው?
እነኚህ ናቸው።
እነኚህ።
አዎ።
ስንት በሬ ይዘሃል?
11 በሬ።
11 በሬ። ትልቁ በሬ የትኛው ነው?
ይሄ ነው። ይሄ ጥቁሩ ነው።
በጣም ትልቅ በሬ ነው።
አዎ።
ከየት ነው ያመጣው?
ከአርሲ ነው።
ከአርሲ።
አዎ።
አዎ፣ በጣም ጥሩ። የአርሲ በሬዎች ስጋቸው ይጣፍጣል ይባላል።
በጣም ይጣፍጣል። በጣም ይጣፍጣል።
ለምንድን ነው የሚጣፍጠው?
እንትን እህልም ይበላል፣ አሁን ጦስኔ ይበላል። ለዛ ነው እንትን የምንደረገው።
Okay። ስለዚህ ጦስኝ የበላ በሬ ይዘህ መጥተሃል። በጣም ጥሩ፣ ደስ ይላል።
የሳር በሬ ነው፣ የሳር ነው። በጣም ይጣፍጣል ስጋ።
Okay።
አዎ፣ የሳር።
አርሷል?
አዎ አርሷል።
Okay።
አዎ።
ማረሱ ጥሩ ነው አይደል?
አዎ ቆንጆ ነው። ማረሱ ቆንጆ ነው።
Okay። ስጋው ይጠነክራል ሲያርስ ይባላል።
አይ፣ አዎ። አዎ።
እሺ፣ እስኪ ይሄን ትልቁን ያንተን በሬ ምን ያህል ብር ሸጠዋል ብለህ እየጠበቅክ ነው? ስንትስ ተሰጠ?
አላህ ካለ እስከ 60 ሺህ እስከ 70 ሺህ እሸጣለሁ።
እስካሁን ስንት ተሰጥተዋል?
እስካሁን አሁን ነው ከመኪና ላይ ወርደ ምንም አልሰጠም እስካሁን።
Okay። እንግዲህ ቤተሰቦቻችን እንደምታዩት ይሄን የሚያክል ትልቅ በሬ ነው። ይሄ በሬ እንግዲህ ወንድማችን ከአርሲ ነው ይዞ የመጣው። የአርሲ በሬዎች ደግሞ ወይ ደግሞ ከብቶች ስጋቸው ይጣፍጣል እና የመጣፈጡ ምክንያት ምንድን ነው ስንለው ጦስኝ ተመጋቢ ናቸው የሚል መረጃ ሰምተናል። እንግዲህ ይህንን በሬ ወንድማችን 60 ለመሸጥ ይጠብቃል። ዝቅተኛ ስንት ትጠብቃል?
ዝቅተኛ እስከ 40 እስከ 45። አዎ።
እሺ፣ አንተ ገዝተህ ነው ወይስ ቤት አርብተህ?
የቤት ነው፣ የቤት ነው። አዎ የቤት ነው።
በጣም ጥሩ፣ በጣም ደስ ይላል። እሺ፣ ዝቅተኛ ትንሽ የምትለው ያንተ በሬ የትኛው ነው?
እቺኛት።
Okay፣ እሺ፣ እሷስ እንዴት ነው? ምን ያህል ታወጣለች?
እስከ 40 እስከ 45። አዎ አላህ ካለ።
Okay፣ ዝቅተኛ ስንት ትሸጣታለህ?
በቃ እስከ 40 እሸጣለሁ።
እስከ 40። እሺ ጥሩ። ስለዚህ እንግዲህ መልካም በዓል እንዲሆንልህ ተመኘን። ገበያው ያማረ እንዲሆን እንመኛለን። መልካም በዓል።
አሜን አሜን አሜን።
ምናልባት ለቤተሰብ የምታስተላልፈው መልእክት ካለ እድሉ ልስጥህ።
በቃ ሁሉም እንኳን አብሮ አደረሳችሁ። አዎ ሁሉም ኢትዮጵያዊ።
እሺ፣ እናመሰግናለን።
እኔም አመሰግናለሁ።
እሺ እንግዲህ እንደቀጠልን ያለነው ቤተሰቦች፣ አሁን ደግሞ እዚህ ጋር እህታችን በሬዎችን ይዛ መጥታለች። ይዛ የመጣችው በሬዎች ምን አይነት ናቸው የሚለውን እሷን የምንጠይቅ ይሆናል። እንኳን አደረሰሽ እህት።
እንኳን አብሮ አደረሰን።
በእውነቱ ደስ ብሎኛል።
እንኳን ደስ ያለክ።
ማለት አልተለመደም አይደል? በሰንጋ ይዞ እንደዚህ ወደ ገበያ የምትወጣ እህት እናት ማየት
ከባድ ነው፣ እውነት ነው።
እሺ፣ አንቺ እንዴት እዚህ ጋር ተገኘሽ?
ያው የስራ ጉዳይ እንጀራ ጉዳይ ነው ያመጣኝ። እኔ ያው ስራዬ ነው፣ ቋሚ ስራዬ ነው። ለዛ ነው የመጣሁት።
እኮ ነጋዴ ነሽ አርብቶ አደር?
ነጋዴ ነኝ።
ነጋዴ ነሽ። ሰንጋ ነው የምትነግጂው?
አዎ።
ከየት ነው የምታመጪው?
አርሲ።
ከአርሲ። ከአርሲ እዚህ ድረስ ጭነሽ ታመጫለሽ?
አዎ።
በጣም ደስ ይላል በእውነት። ምን ያህል በሬዎችን ይዘሽ መጥተሻል?
አሁን አንድ ዘጠኝ ከብቶችን ይዤ መጥቻለሁ። ዘጠኝ ከብቶችን ይዤ መጥቻለሁ። እንግዲህ እንደ እግዚአብሔር ፍቃድ ሸጬ እወጣለሁ ብዬ አስባለሁ።
እነዚህ ዘጠኝ በሬዎች ትልቅ የምትዩ በሬሽ ምን ያህል ብር እየተሰጠ ነው?
እስከ 80።
80። ዝቅተኛውስ?
ዝቅተኛው እስከ 40።
እስከ 40።
38 አካባቢ ራሱ መውጣት የሚችል።
ምን ያህል ነው? አዋጭ ነው?
አዎ፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን ያዋጣል።
ስንሰማ ኧረ በስመ አብ እንዴ! አይ ወዴት ነው? የገበያውን ሁኔታ ብዙ ስናጠና ካምናው ወይ ደግሞ ከፋሲካ አንጻር ራሱ ብዙ ልዩነት አለው ይላሉ።
በጣም ሰፊ ልዩነት አለው። ጨምሯል፣ ከብት ጨምሯል።
ማለት አንቺ አሁን ይዘሽ የመጣሽው ይሄ በሬ አንቺ ነው?
አዎ፣ የኔ ነው።
ምን ያህል ተሰጠሽ?
እኔ 55 56 እየተሰጠው ነው።
ስንት ልትሸጪ ነው የምትጠብቂው?
60።
60። Okay። ስንት ገዛሽ?
አይባልም።
በጣም ደስ ብሎኛል ስላገኘሁሽ በእውነት በድጋሚ ማለት ነው። መልካም በዓል መልካም ገበያ እንዲሆንልሽ ተመኘው። በርቺ፣ ጠንክሪ።
አመሰግናለሁ። እኔ መልካም በዓል ለሁላችን።
Thank you። እንግዲህ የተወደዳችሁና የተከበራችሁ ቤተሰቦቻችን እንዳያችሁት ወደ እናንተ ያቀረብነው የገበያ ጥናት ነበር። እዛ ጋ ያያችሁት በሬዎች አሉ። አሁን ደግሞ እዚህ ጋር የሆነ መካከለኛ የምንለው ደስ የሚል ቁመና ላይ ያለ በሬ ይዞ የመጣ ወንድማችን አለ። እሱን እንጠይቃለን። ሰላም ወንድማችን።
ሰላም ነው። እንዴት ነው?
እንኳን አደረሰ።
እንኳን አብሮ አደረሰን።
እስኪ ራስህን ከማስተዋወቅ ጀምረ ይዘህ የመጣቸው በሬዎች ምን ያህል ናቸው? ዋጋቸውስ እንዴት ነው? የገበያ ሁኔታ እስከ ካለፈው በዓል አንጻር እንዴት ነው?
ዋጋው ጥሩ ነው። ያው ወረድ ያለ ነው። እንደ በፊቱም ጫና ያለ አይደለም። ያው እኔ ያለኝ ከብቶች አንድ 15 ከብቶች አሉኝ። ያው ሁሉም የተመጣጠነ ዋጋ ነው። አነስ ያለ ከፍ ያለም ያለ ሁሉም በየመጠኑ ነው የሚሸጡት።
በጣም ጥሩ። ይሄ አሁን የያዝከው በሬ ደስ ይላል ሳየው። ይሄ በሬ ምን ያህል ያወጣል?
ይሄ እስከ 75፣ 70፣ 72 ምናምን ያወጣል በዚህ ዋጋ ማለት ነው።
Okay። አንተ ገዝተህ ነው አርብተህ ነው?
ያው እኔ አርብቼ ነው እና ቤት አሳድጌ ነው። ሌሎቹን ደግሞ አድልቤ ነው የመጣኋቸው።
ስለዚህ በማደለብ ስራ ውስጥም አለበት።
አዎ አለሁበት።
አስራ ስንት ከብቶች ያዝከው?
15።
15 ከብት የራስህ ናቸው?
የራሴ ናቸው።
ወጣት ባለሀብት ነህ።
አዎ እግዚአብሔር ተመሰገነ። አዎ።
አሜን አሜን። እንኳን ፈጣሪ ረዳ፣ በርታ፣ ጠንክር። ይህንን በሬ አሁን እኔ ልገዛ ብል ዝቅተኛ ዋጋ ስንት ነው?
ዝቅተኛ ዋጋ 70 ነው።
70 ነው። እሺ ካሉህ በሬዎች ውስጥ ትልቅ የምትለው በሬ የትኛው ነው?
ትልቅ ምለው ይሄ ነው። በቃ ይሄ እና ሁለት ነው ያሉት፣ ሶስት ናቸው ከዚህ ጋር።
Okay። Okay። ዝቅተኛ የምትለው ትንሽ በሬ የቱ ነው?
ያው ይሄ ቡሬው፣ ጥቁሩ።
ቡሬው። ይሄ ማለት ነው። ይሄ ዝቅተኛው ነው። Okay። ይሄንን በሬ በምን ያህል ብር ነው አሁን የምትሸጠው?
እሱ እስከ 58፣ 55፣ 57 ምናምን ይሸጣል።
ምናልባት ይሄን በሬ እኛ ገዝተን ቅርጫ ልንካፈል ብናስብ ለስንት ሰው ይበቃል?
አራት ቦታ ስድስት ቦታ ይሆናል።
Okay። ደስ የሚል ቁመና አለው። Normally ሞላ ያለ ነው፣ የተቀለበ እንደሆነ ያስታውቃል።
አዎ ትክክል።
በጣም ደስ ይላል። ከየት አካባቢ ነው ይዘህ የመጣው?
እዚሁ ወደ ገላና።
ገላና። Okay። ስለዚህ እዚሁ አካባቢ የደለበ በሬ ነው። በጣም ደስ ይላል። በእውነቱ ደስ የሚል ስራ እየሰራህ ነው። ፈጣሪ እንዲረዳህ እንመኛለን። ጸሎታችንም ነው። በርታ፣ ጠንክር። መልካም በዓል።
አሜን። መልካም በዓል ላንተም መልካም በዓል ይሁንላችሁ።
እንግዲህ የተወደዳችሁ ቤተሰቦቻችን እንደቀጠልን ነው። ብዙ ቅኝት አድርገናል። አሁን ደግሞ ይህንን በሬ ይዞ የመጣ ወንድማችንን ልንጠይቅ ነው። እንግዲህ በጣም ደስ የሚል በሬ ነው። ጥሩ ቀልቦታል። እንዴት ነው የሚለውን ነገር እሱን እንጠይቅ። እንኳን አደረሰ ወንድማችን።
እንኳን አብሮ አደረሰን።
በዓሉ እንዴት ነው?
በጣም ቆንጆ ነው። እንግዲህ እንደምታየው የበዓል ዋዜማ ያው በገበያ ጀምረነዋል።
በጣም ደስ ይላል። እንግዲህ የያዝከው በሬ በጣም አጓግቶን ደስ ብሎን ነው እኛም ቤተሰቦቻችን ይህን በሬ ቢያዩ ጥሩ ነው ብለን እየጠየቅን ያለ ነውና ይህ በሬ ምን ያህል እየተሰጠ ነው?
እስካሁን ብዙም አልሰጡኝም። ጥያቄ ነው፣ ገና አልተረጋጋም ገበያው። እኔ 110 እያልኩኝ ነው። እስከ 100 ድረስ ሸጠዋለሁ ብዬ ነው ማሰብ።
Okay፣ እስከ 100 ድረስ። ይሄን ብቻ ነው ያዝከው? ሌሎችም አሉ?
ይሄ ብቻ ነው ያዝኩት። ከቤት ቀልቤ የወጣሁት ይሄንን ነው። ነገም ገበያ ስላለ ነገ ደግሞ የቀሩትን እናወጣለን። አሁን ለጊዜው ይሄንን ነው ይዤ የወጣሁት።
Okay፣ ቀልበህ ነው ወደ ለገበያ የምታደርሰው?
ቀልቤ ነው፣ እንቀልባለን። ቤት ውስጥ የእርሻም ከብቶች አሉን። ከውስጥ ከውስጡ ደግሞ እየቀለብን ለገበያ እናወጣለን ለበዓል ለበዓል።
Okay፣ በጣም ደስ ይላል። እንግዲህ ይህንን አሁን የሚሰጥን የገበያ ዋጋ ከፋሲካ አንጻር ብናነጻጽር ስንት ያወጣ ነበር ይሄ በሬ?
ከፋሲካ ገበያ እንግዲህ በጋም ስለሆነ ብዙ ሰው ይዘጋጅበታል። እስከ 120 ድረስ ሊያወጣ ይችላል። አሁን ክረምት ነው፣ ስትቀልብ ከፍት በደንብ አይወፍርም። በተሻለ መጠን ግን አሁን በያዘው ልክ እንዳልኩ ቅድም እስከ 100 ድረስ ሊሸጥ ይችላል።
በጣም ደስ ይላል። እንግዲህ መልካም በዓል እንላለን። የሰራኸውም ጥሩ ስራ ስለሆነ ፈጣሪ የሰራውን ይባርክልን እንላለን።
እኛም እናመሰግናለን።
Thank you። እንግዲህ የተወደዳችሁ ቤተሰቦቻችን ብዙ ሰንጋ ይዘው የመጡ ቤተሰቦችን ጠይቀናል። ስለዚህ ነጋዴዎችም አርብቶ አደሮችም ይዘው ቀርበዋል። አሁን ደግሞ ለግዢ የመጣ ወንድማችን እዚህ ጋር አለ። እሱን የምንጠይቀው ይሆናል። አብራችሁን ቆዩ። እንኳን አደረሰ ወንድማችን።
እንኳን አብሮ አደረሰን።
እንዴት ነው ዋዜማው?
እግዚአብሔር ይመስገን ምንም አይል።
የገበያ ሁኔታስ እንዴት አየው?
ገበያው አሁን ምንም አይል። ትላንት መተን ነበረ። ትላንት ምንም የለም ነበር፣ ብዙም የለ። አሁን ዛሬ ግን እየገቡም ነው። ዋጋውም ደህና ነው።
እንዴት ነው ከፋሲካ አንጻር ብናነጻጽር የገበያ ሁኔታ?
ከፋሲካ በጣም ይሻላል። የፋሲካ ትንሽ ያዝ ብሎ ነበር፣ ከብትም ነበረ ይዟል። አሁን ግን ደህና ነው። ጥሪያቸውም ቆንጆ ነው። ትልቅ በሬ ቢያንስ 90 ይላሉ፣ እስከ 85 ምናምን ይሸጣሉ። አሪፍ ነው።
በጣም ጥሩ። ስለዚህ ያንን አሁን 90 የሚሉትን በሬ ፋሲካ ላይ ቢሆን ስንት ይሉታል?
እስከ 120 እንደዛ ይገምቱ ነበር።
ስለዚህ 30
አሁን በጣም ልዩነት አለ። አሪፍ ነው።
በጣም ደስ ይላል።
ጥሪያቸውም ቆንጆ ነው።
ገዛችሁ እናንተ?
አሁን ገና እያየን ገና ነው።
ስለዚህ ለቅርጫ ነው የምትገዙት?
አዎ ለቅርጫ ሰፈር ውስጥ።
በጣም ደስ ይላል። እንግዲህ መልካም በዓል እንዲሆንላችሁ ተመኘን። ምናልባት ለቤተሰብ ለወገን ዘመድ ማስተላለፍ የምትፈልጉ መልእክት ካለ እድሉ።
ለመላ ኢትዮጵያ በጠቅላላ ለክርስቲያኖች እንኳን ለአዲሱ ዓመት አደረሳችሁ። አዲሱ ዓመት የሰላም የፍቅር እንዲሆንልን እመኛለሁ።
እናመሰግናለን።
እሺ ወንድሜ thank you።
Thank you። እንግዲህ የተወደዳችሁና የተከበራችሁ ቤተሰቦች እንደቀጠልን ነው። አሁን ደግሞ እዚህ ጋር የምታያቸውን በሬዎች ይዞ የመጣው አባታችን እነዚህ በሬዎች እንዴት ናቸው የሚለውን እጠይቀዋለሁ። አብራችሁን ቆዩ። ሰላም።
Nagaa jirtu?
Nagaa, akkam jirtu?
Nagaa, galata Rabbii.
Jirra, galata Rabbii. Akkam horii jiboottaan kun keessani?
Kiyya yaa horii akkuma agartan gabaan baay'ee hedduu galeessa. Akka baasnee too baasiitti baasnee otoo laallutti garuu yaa gaariidha, jiddu galeessa. Amma ammaatti gaaruma gammataa jiru. Kan gurgurres hin jiru. Gaaruma jedhennee ilaalla.
Okay. Kanaaf inni kun keessani? Gabaa kana waliin yoo ilaaltan maal fakkaata?
Gabaan hoggaa laallu yaa bara kana akkuma beektan wanti isaan nyaanni isaanii beellada waan godhe baay'ee ol ka'aadha. Garuu warratti hoggaa immoo gabaa irratti ilaallu amma dadhabne sanii miti. Yaa ta'u too garuu gaariidha, nu haalumti tasgabbaa'e kun nuti tolee gurguraatuma jirra.
Meeqa isinii kennan kanaaf?
Amma kanaaf ani tilmaamadhee bayan akka 80ti. Gabaa irratti garuu amma 68 naa kennan. 7 naa guutu jedhee tan inni eegaa jiru akkas.
Inni kun?
Inni kun 85 tilmaamadhee ga'ee dhufe 75 naa kennani, akkas 7 maal maal hoggaa naa dabalee eegaa jira.
Kanaafuu warra kana isin bittanii furdistan immoo horsiistaniiti?
Ani furdisa loonitti irratti qonnaan bulaadha. Nan qotas maalis nan jedha, furdisa loonittis nan hojjedha. Kanaaf yaa'u gizee akka duraanii sanitti moti yaalli amma naannoon dura qotiyoo bilcheechee qonnaan dadhabsee maal maal jedhee raawwateet kan annadu nu immoo waan sanirra hin ta'in haala yerootti ilaallee raawwanne haala ammayyaadhaan horii akka hin miidhamnetti horii ijoollummaa qabu akkas akkas godhee qonnaan isin humna gizee kana makaanaashinii fayyadamnaan tiraaktera fayyadamna waan ta'eef humnee to'annoo jennu sanyuma irratti akkas akkas kan facaasnu kan sana jechuun nyaata gizee qonnaa isa irra nyaachaa dhufan erga qonna fixanii immoo gaariidha laachisnaa fi akkasitti fannoo bu'a qabeessa jennee yaadna akkaataatti dadhabaa jirru.
Baay'ee namatti tola. Haala horsiisa horii kana waliin wal qabate hojicharra waan jirtanuuf hagam bu'aa qabeessa jettanii yaaddanii maybe maatii keenya ilaalanuuf jajjabina akka ta'uuf maal gorsitan?
Akkuma kana dhugumaan hojjedhu kophaa keenya kophaa kiyyarree mooti maatiidhaan walumaa galleeti. Amma irra jira maal ta'e qarshiirra maatiin kiyyarreen ollaan naannoon kiyyarreen fakkeenya fudhatee raawwate waan gaarii akka itti godhudha. Bu'aa qarshii isa irra namoonni hojjaatti hin galanii maatiin kiyyarree ilaalcha gaarii qabu. Sassanii ani baay'ee waaqarreen galateeffadha. Qarshiidha san jedhee yaada bu'aan kiyya. Kanaaf waan namni immoo waan dadhabeen dhabu argachaatuma irraa waan dadhabnes.
Baay'ee namatti tola. Baay'ee namatti tola. Jabaadhaa. Baga geessan isiniin jechuu barbaada.
Baga Wajjin hin geenye, hunduu keenya baga nagaan geenye. Egaa nageenyi kan biyyattiiti. Waa hundaafuyyuu hundi keenyayyuu itti haa milkoofnu jedhee yaada.
Ameen. Hayyee, ulfaadhaa. ሰላም ጋሽ።
ሰላም ነው ይመስገን።
እንዴት ናችሁ?
ደህና ነን ይመስገን።
እንግዲህ እዚህ ጋር በሬ እየገዛችሁ ነው ያየሁት እና እንዴት ነው የገበያው ሁኔታ?
ገበያ በጣም ምርጥ ነው፣ ምርጥ ነው። በጣም በጣም ምርጥ ነው።
ጨምሯል፣ ቀንሷል?
መካከለኛ ነው። በቃ ነጋዴም እንትን አላለም፣ ገዢውም በጣም የሚመረጥ ነው። ምርጥ ነው፣ ምርጥ ነው።
ምናልባት እናንተ ለቅርጫ ነው ወይስ ለግል እየገዛችሁ?
አይደል፣ ለቅርጫ እየገዛን ነው፣ በማህበር ማለት ነው። በማህበር እየገዛን ነው። በጣም ምርጥ ነው ነው የምለው እኔ እንግዲህ በእኔ በኩል ማለት ነው። በጣም ይመረጣል።
ቀንሷል ካለፈው በዓል አንጻር?
አዎ፣ ከፋሲካ አሁን ይሻላል። ከፋሲካ አሁን ይሻላል። ለፋሲካም ገዝተናል። ከፋሲካ አሁን ነው የሚሻለው።
እንዴት ነው የዋጋው ልዩነት ምን ያህል ይሆናል?
ኧረ ብዙ ልዩነት አለው። በአሁኑ ብዙ ልዩነት አለ።
ለምሳሌ አሁን እስካሁን የተጠራላችሁ ዋጋ ምን ያህል ነው ከፍተኛው?
ያው እንግዲህ ከፍተኛ ብባል እስከ 110፣ ከዛ በታችም ያው እንደ ከብቱ ሁኔታ ነው። እንደ ከብቱ ሁኔታ ነው።
ዝቅተኛ የሚባለው እስካሁን የተጠቀሰላችሁ ዋጋ ከምትፈልጉት በሬ አንጻር ምን ያህል?
ያው እንግዲህ ወሳኙ ከብት ነው። ገባ? ወሳኙ ከብት ነው። ከብት ነው የምወስነው። ያን ነው፣ እንደ ከብቱ ነው በቃ።
በጣም ጥሩ።
ወሰን እንትን የምንለው እንደ ከብቱ ነው፣ እንደ ከብት ሁኔታ ነው።
እሺ፣ በጣም ጥሩ። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እሺ። እንግዲህ የተወደዳችሁና የተከበራችሁ ቤተሰቦቻችን እንደቀጠልን ያለ ነው። እዚህ ጋር ደግሞ ወንድማችን ይዞት የመጣው በሬ አለ። ይሄ በሬ ምን ይመስላል፣ ገበያ ውስጥ እንዴት ነው ብለን ልንጠይቀው ነው። አብራችሁን ቆዩ። ሰላም ወንድማችን።
ሰላም ወንድሜ፣ እንኳን አብሮ አደረሰን።
እንኳን አደረሰ። እንግዲህ በዓሉን ምክንያት በማድረግ የገበያ ጥናት እያደረገን ያለ ነው። ይዘህ የመጣው በሬ ደግሞ በጣም አይነገቡ ነው እና ደስ ብሎንም ነው ልንጠይቅ የመጣ ነውና እስኪ የያዝካቸውን የከብቶች ብዛትና የገበያን ሁኔታ ብትነግረን ራስህን ከማስተዋወቅ ጀምረ።
እሺ፣ እኔ ሱማን እባላለሁ። የመጣሁት ያው ከዚሁ ከአዲስ አበባ አካባቢ ነው እና እዚሁ እየገዛው ነው እንትን የምለው እና የከብቶች ብዛት ያው እንደምታያቸው ናቸው። አንድ 12 በሮች አሉ እና ዘንድሮ ከአምናው የተሻለ ነገር ምንም ለውጥ የለውም። ትንሽ ያው ካለው አንጻር ነው እንጂ እና አሁን የምታየው በሬ ያው ዋጋውም እዚህ ከምንገዛውና ከምናተርፈው ከምናገኘው ጥቅማ ጥቅም አንጻር ምንም ትርፋማ አይደለም። ያን ይመስላል። ስለዚህ ባለው ከገበያ አንጻር ከአምናው ዘንድሮ ትንሽ የተሻለ ነው። ነገር ግን ተጠቃሚም ደግሞ ይህን ያክል አይደለም፣ አናሳ ነው። ይህን ይመስላል።
ማለት አሁን ይሄ የያዝከው በሬ ትልቅ በሬ ነው። እስካሁን ባለው ገበያ ከአምናው አንጻር ሲነጻጸር ብዙም አይደለም እያልከኝ ነው። የጨመረ ነገር የለም ነው?
አዎ፣ ማለት ከኢኮኖሚ አሁን ስለ ከብቶቹ ከሚበሉት ከመኖ አንጻርና እኛ የገዝተን አብልተናቸው መተን ወደዚህ ለገበያ ከምናተርፋቸው አንጻር ምንም ትርፋማ አይደለም። ያን እንደማለት ነው።
አሁን ባለው ገበያ ይህንን በሬ ምን ያህል እየተሰጠ ነው?
አሁን ባለው ሁኔታ ይህ በሬ አሁን 80 ሺህ ብር ነው የተገመተው ያለው። 80 ሺህ ብር ማለት እንግዲህ ያው አሁን እኛ ከገዛ ነው አንጻር ደግሞ የወረደ ነው። ይህ ከብት ሲገዛ 60 ምናምን ሺህ ብር የተገዛ ነው። ይህን ያህል ጊዜ በልቷል። የበላበት ነገር አለ። ሲቀለብ የነበረው መኖ አለ። ለ4 ወር ታስሮ ሲበላ የቆየ ከብት ነው። ያ ስላለ አዋጣም ከአምናው አንጻር እና አሁን ተርፋማ እየሆነ ያለው የሳር ከብቶች ናቸው።
ምን ያህል ይሆናል አንተ የምትጠብቀው?
ቢያንስ እኔ እስከ 90 ሺህ ብር ጠብቃለሁ። ያን ያህል ሀሳብ አለኝ።
በጣም ጥሩ። በእውነቱ በጣም ደስ ብሎናል። እንዲህ አይነት ጽድት ያለ ነገር ይዘህ ወጥተሃል። ወጣት ነህ። ወጣት ሆነ እንዲህ አይነት ጠንከር ያለ ጥሩ ስራ ስትሰራ ስላየንም ነው interview ልናደርግ የፈለግነው። አንደኛ ነገር ተሞክሮም ይሆናል ለእኛም ለሚመለከቱንም ቤተሰቦቻችን አንተን አይቶ ሰው ወደ ስራው እንዲገባ እንፈልጋለን እና በርታ። መልካም በዓል።
እሺ፣ ለእናንተ አመሰግናለሁ።
እንግዲህ የተወደዳችሁን የተከበራችሁ ቤተሰቦቻችን እንደቀጠልን ያለ ነው። እንደምታዩት በጣም በጣም ብዙ ከብቶች ገብተዋል። እንግዲህ ዱላ ይዘን የምንዞረውም በምክንያት ነው። ምክንያቱም ዞር ብሎ አንዱ መጥቶ ተሸክሞን እንዳይነሳ ነው። ወንድማችንም ደግሞ እዚህ ጋር በሬዎችን ይዟል። በሬዎቹ ምን አይነት ናቸው፣ ዋጋቸውስ እንዴት ነው የሚለውን የምንጠይቅ ይሆናል። አብራችሁን ቆዩ። ሰላም ወንድማችን።
እግዚአብሔር ይመስገን ሰላም ናችሁ?
ሰላም፣ እንኳን አደረሰ።
እንኳን አብሮ አደረሰ።
በዓሉን ምክንያት በማድረግ በበዓሉ ዋዜማ ዛሬ አቃቂ ገበያ ተገኝተናል። የመጣነውም ያለውን የገበያ ሁኔታ ለማጥናት ነው። አንተ ይዘህ የመጣኸው በሬዎች ስንት ናቸው?
ያው እነዚህ አሁን ዋጋው እስከ 68 ነው። እስከ ቢያንስ እስከ 66 65 ሸጠዋለሁ ማለት ነው።
ይሄንን በሬ እስከ 68 66
እስከ 66 ሸጠዋለሁ ማለት ነው።
የመጨረሻ በቃ ረከሰ ቢባል ስንት ነው የሚሸጠው?
65 በቃ ዋጋው፣ ከዚህ በታችም አልሸጥም። 65 ነው በቃ ዋጋው፣ የራሱ ዋጋ ማለት ነው።
ገዝተህ ነው ወይስ አርብተህ ነው?
ያው ገዝቼ ነው ቀልቤው ነው ብዙ ጊዜ አበልቼዋለሁ ማለት ነው። ይሄንን
መቼ ነው የገዛኸው? ምን ያህል ጊዜ ፈጀ?
በኋላ ከ2 ወር በኋላ።
ስለዚህ ይሄን 2 ወር በልቷል። እሺ፣ ለ2 ወር ስታበላው ምን ያህል በጀት ፈጅቶብሃል? በስንት ነበር የገዛኸው?
ያው ያኔ አሁን የገዛሁት 47 ነው የገዛሁት። ያው ብዙ ፍሩሽካ በልተዋል። ፍሩሽካ አተላ አለ፣ ብዙ ነገሮች አለ፣ ጨው አለ። ያው ስቀልብ ፍሩሽካ፣ ጨው፣ ገለባ ነው የማበላው። ገለባ ያው በቦንዳ ነው 160 ብር ገዝቼ ብዙ ጊዜ እነዚህ አሁን እነዚህ እንዳለ እኔ ናቸው ማለት ነው። እዚህ ጭምር በየሁለት ሁለት ሳምንት ነው አንድ አይሱዙ የሚመጣ ማለት ነው። ገለባው ማበላው።
የሚገርም ነው። በጣም ደስ ይላል። ስለዚህ አንድ ሁለት ሌላስ?
ያው ሶስት አራት አምስት ወደ ዘጠኝ በሬ ምናምን ዘጠኝ በሬ ናቸው። በቃ እነዚህ እኔ ናቸው እንዳለ።
በጣም ደስ ይላል። በጣም ደስ ይላል። በዚሁ ልናበረታታ እንወዳለን። በርታ፣ ጠንክር። ወጣት ነህ። በዚህ እድሜ እንግዲህ እንደዚህ ትልልቅ ስራዎችን ሰርተህ ስናይ ቤተሰቦቻችንም ይሄንን አይተው ይማሩበታል ብለን ስለምናስብ ነው። ሌላስ? ይሄኛውስ ነጩ?
አሁን 65 ነው። እነዚህ አንድ ላይ ናቸው። ዋጋቸውም አንድ ነው። የገዛሁት ዋጋም አንድ ናቸው። እኩል ናቸው። እንትኑም በስጋቸው ማለት ነው። አቀላለባቸው አሁን የበሉትም እኩል ነው የገዛሁት።
ስለዚህ አሁን እዚህ ገበያ ውስጥ ያለው ሁኔታ ካለፈው በዓል አንጻር ብናነጻጽር እንዴት ነው?
ብዙም ጨመረ አይባልም፣ ብዙም ቀነሰ አይባልም። የተመጣጠነ ዋጋ ነው ህዝቡም እየሸጠ ያለው። ያው ብዙም ጨምሮ አይባልም። አሁን ትልቅ በሬ የተባለ እዚህ ገበያ ውስጥ እስከ 80 ሺህ እስከ 85 እያሉ ነው። እነዚህ አሁን ትልልቆች በሬ ማለት ነው። ከዚህ ከፍ ከፍ ያሉት ብዙም ያው አሪፍ ነው እንደኔ ማለት ነው። ሻጭውም ገዢውም ደስ ያለ ነው የሚገዛው፣ ደስ ያለ ነው የሚሸጠው። ብዙም አይጎዳዳም ማለት ነው።
በጣም ደስ ይላል። እንግዲህ ፈጣሪ የተረጋጋ ገበያ ስለሰጠን እናመሰግናለን። ምንም የከፋ አይደለም፣ ብዙ አልጨመረም እያልከን ነው።
ጨመረማ።
እሺ፣ መልካም ገበያ ይሁንልህ ለቤተሰብ፣ ለወዳጅ፣ ለዘመድ Ayyaana gaarii ብለን።
Ayyaana gaarii isiniif haa ta'u hundumtuu hizbii keenya ayyaana gaarii akka dabarsu nan barbaada. Beetasabni keenya hunduu bakka jirutti ayyaana gaarii isaan haa ta'u. Ayyaana yaa'u bara addisii kana akka akkanatti gammadanii nyaatanii dhuganii burraaqanii dabarsan isaaniif haa ta'u hundumti keessanuu isinis immoo galatoomaa waan kana dhuftanii yaa'u wannoo jettaniif kana kana laaluu keessaniif galatooma warri miidiyaa kanaatis jechuudha.
Hayyee, ulfaadhaa, ayyaana gaarii. እንግዲህ የተወደዳችሁና የተከበራችሁ የትርታ ሪቪው ቤተሰቦች እንዳያችሁት ይህን የመሰለ ፕሮግራም ወደ እናንተ ስናቀርብ ነበረ። በፕሮግራሙ ላይ በጣም ብዙ ከብቶች እንደገቡ፣ ብዙ በሬዎች እንደገቡ ደግሞ ወደ እናንተ ልናቀርብ ችለናል። የገበያውም ሁኔታ በጣም ጥሩ ነው፣ የተረጋጋ ነው የሚል መረጃም ሰምተናል። እንግዲህ እናንተም እዚህ ጋር መታችሁ ልትገበያዩ ሀሳቡ ፍላጎቱ ካላችሁ በአካል ቀርባችሁ ያለውን ገበያ እንድትዳስሱ እንጋብዛችኋለን። አብራችሁን ስለቆያችሁ በድጋሚ እያመሰገንን ለቤታችን አዲስ የሆናችሁ like፣ share፣ subscribe በማድረግ እንዲህ አይነት ጠቃሚ መረጃን ወደ እናንተ የሚያቀርበውን የትርታ ሪቪው በነጻ ተቀላቀሉ፣ እኛንም አበረታቱን እንላለን። አብራችሁን ስለቆያችሁ በድጋሚ እናመሰግናለን።